የኢትዮጵያ ብሔራዊ ምርጫ ቦርድ 26 የአዋጅ ድንጋጌዎች ላይ ማሻሻያ ማድረጉን አስታወቀ። ቦርዱ በቅርቡ ተሻሽሎ በሕዝብ ተወካዮች ምክር ቤት በጸደቀው የምርጫ አዋጅ ላይ ጋዜጣዊ መግለጫ ሰጥቷል። ቴዎድሮስ ደሴ።
የኢትዮጵያ ብሔራዊ ምርጫ ቦርድ ላለፉት 6 ዓመታት ስራ ላይ የዋለውን የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ 1162 2011 ማሻሻሉን ለመገናኛ ብዙኃን በሰጠው መግለጫ አስታውቋል። መግለጫውን የሰጡት የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ ቦርዱ ከሚመለከታቸው ባለድርሻ አካላት ጋር ሰፊ ውይይትና ምክክር ሲያደርግ ከቆየ በኋላ 26 የአዋጅ ድንጋጌዎች ላይ ማሻሻያ ማድረጉን ነው ያስታወቁት።
ስድስተኛው ሀገራዊ ምርጫ በተደረገ ጊዜ የተነሱ የአንዳንድ ጉዳዮች በጣም እርማት የሚያስፈልጋቸው፣ መስተካከል የሚያስፈልጋቸው እንደነበሩ የፖለቲካ ፓርቲዎችም በመታዘብ ሂደት ላይ የነበሩ የተለያዩ የሲቪክ ማህበረሰብ ድርጅቶችም የሰጧቸው ግብዓቶች በዚህ አዋጅ ማሻሻያ ውስጥ እንዲካተቱ ተደርገዋል። በተለይም የወጣቶችን ተሳትፎ፣ የሴቶችን ተሳትፎ፣ የአካል ጉዳተኞችን በምርጫ ተሳትፎ ለማበረታታት በሚያስችል ረገድ እነዚህን ድንጋጌዎች ማስተካከልና ማረም አስፈላጊ ማሻሻያ ማድረግ በማስፈለጉ ነው።
ማንኛውም የፖለቲካ ፓርቲ በመንግስትም ሆነ በሌሎች መንግስታዊ የልማት ድርጅቶች በሚሰሩ የፖለቲካ ፓርቲ አባላት ላይ የፓርቲ መዋጮ መቁረጥ እንደማይችል በአዋጁ ተሻሽሎ መቅረቡንም ተናግረዋል።
የመንግስት ሰራተኞች በሚወዳደሩበት ጊዜ በ1162 የነበረው ያለ ደሞዝ እረፍት ተሰጥቷቸው ምርጫና የምርጫ ቅስቀሳ እንዲያደርጉ ሕጉ ይፈቅድ ነበር። አሁን ግን በተሻሻለው አዋጅ ላይ የመንግስት ሰራተኞች ከደሞዝ ጋራ የሚሰጥ እረፍት እንዲሰጣቸው ነው የተደረገው። ከእረፍት ጋራ ደሞዝ እየተከፈላቸው ምርጫ ቅስቀሳ፣ ምርጫ ውድድር ማድረግ የሚችሉበት አዲስ ድንጋጌ ነው። ማንኛውም የፖለቲካ ፓርቲ በመንግስት መስሪያ ቤት፣ መንግስት በሚቆጣጠር የልማት ድርጅት ከሚሰራ ሰራተኛ ደሞዝ ወይም ማንኛውም ክፍያ፣ አበል የፓርቲ መዋጮ ብሎ መቁረጥ አይችልም።
አንድ የፖለቲካ ፓርቲ ሀገራዊ ፓርቲ ሆኖ ለመቋቋም በሚኖርበት ክልል ከ40% የማይበልጥ መደበኛ ነዋሪዎች በአባልነት ሊኖሩት እንደሚገባ ነው የተናገሩት።
አንድ ሀገራዊ ፓርቲ ሆኖ ለመቋቋም የሚፈልግ መደበኛ ቦታዬ ነው ብሎ በሚያስበው አንድ ክልል ላይ ከ40% የማይበልጥ መደበኛ ነዋሪዎች አባላት ሊኖሩት ይገባል። ስለዚህ በ14 ክልል ያለውን ህዝብ ለማስተዳደር ለመምራት እቋቋማለሁ የሚል የፖለቲካ ፓርቲ ቢያንስ ቢያንስ ከግማሹ ክልሎች አባላት ሊኖረው ይገባል። ስለዚህ አዲሱ ማሻሻያ ያደረገው ምንድን ነው? የቀድሞ በ15 ተቀምጦ የነበረው ወደ 10 ወርዶ የክልሎቹ ብዛት 5 የነበረው በድምሩ አሁን ወደ 7 ነው ከፍ ያለው።
በሰባተኛው ሀገራዊ ምርጫ በተወሰኑ የምርጫ አካባቢዎች የመራጮችና የእጩዎች ምዝገባ በቴክኖሎጂ በታገዘ መልኩ ለመመዝገብ እየተሰራ ስለመሆኑም ተጠቁሟል።